ጤናና ፍቅር የምንመኝላችሁ ውድ ቤተሰቦቻችን እንኳን ወደ ኢትዮ ጤና ቻናል በሰላም መጣችሁ። በዛሬው ፕሮግራማችን ስለ እርግዝና አስደናቂ የሆኑ እውነታዎችን እንመለከታለን። እነዚህን ተፈጥሮ የቸረችንን ስለ እርግዝና እጅግ አስገራሚ ጉዳዮችን የምንቃኝበት ቪዲዮ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናላችን አዲስ ለሆናችሁ እንኳን በሰላም መጣችሁ እንላለን። Subscribe በማድረግና የደወሏን ምልክት በመጫን በጤና ዙሪያ የምናቀርብላችሁን መረጃ መከታተል ትችላላችሁ። ነባር የቻናላችን ተከታታዮች ለምትሰጡን አስተያየትና ድጋፍ ከልብ እናመሰግናለን። ሀሳቦች ወይም ጥያቄዎች ካሏችሁ በምትመለከቱት የፌስቡክ page ኣችንና በቴሌግራም ልታደርሱን ትችላላችሁ። መልካም ቆይታ ይሁንላችሁ። ስለ እርግዝና አስደናቂ ከሆኑ እውነታዎች መካከል የመጀመሪያውን በመንገር ፕሮግራማችንን እንጀምር። አንድ ሴት በእርግዝናው አጋማሽ በፊት ከነበራት የደም መጠን ከግማሽ በላይ ይጨምራል። ከዚህም ጋር የልብ መጠን እንዲሁም የእግር ቁመትም እንዲሁ ይጨምራል። የእርጉዝ ሴት ማህፀን 9ኛው ወር ሲደርስ ከእርግዝና በፊት ከነበረው መጠን በ500 እጥፍ ይጨምራል። ጨቅላ ህጻናት እናታቸው ማህፀን ውስጥ ሆነው ያለቅሳሉ። ነገር ግን የሽንት ውሃ ውስጥ ብዙ የቅባትና የጡንቻ ክፍሎች ስላሉ ወደ ውጭ አይሰማም። እርጉዝ ሴት በእርግዝና ጊዜዋ ቃር ወይም የጨጓራ ማቃጠል ከበዛባት የምትወልደው ልጅ ጸጉር በጣም ብዙና ወፍራም ይሆናል። ይህ የሚሆነው ጸጉር የሚያበዛው ሆርሞን የጨጓራ ቱቦን ስለሚያላላ የጨጓራ አሲድ ወደ ላይ እንዲመለስ ስለሚያደርግ ነው። አንድ የተረገዘ ህፃን ገና የ5 ወር እርግዝና ላይ አይነ ምድር ማምረት ይጀምራል። ነገር ግን ወደ ውጭ ሳይወጣ እስከ ወሊድ ድረስ ይቆይና ከተወለደ በኋላ ከ1 እስከ 2 ሰዓት ውስጥ ያስወግዳል። ጨቅላ ህጻናቶች ገና እናታቸው ማህፀን ውስጥ ሳሉ እናታቸው የምትበላውን ምግብ ጣዕም መቅመስ ይችላሉ። በእርግዝና ወቅት በተደጋጋሚ አንድ ነገር ከተመገበችም ከተወለዱ በኋላ ያንን ምግብ የበለጠ ሊወዱት ይችላሉ። ይህ ብቻ አይደለም፣ ከተረገዙ ወደ 7 ወር ላይ ሲደርሱ ማሽተትም ይችላሉ። እንደውም የሽንት ውሃ ውስጥ ስላሉ በተለይ መጥፎ የሆነ ሽታ ሊረብሻቸው ይችላል። ጨቅላ ህጻናት ማህፀን ውስጥ የእናትና የአባታቸውን ድምጽ መለየት ይችላሉ። ከዚህም አልፎ ሙዚቃና ለስለስ ያሉ ድምጾችን መስማት ያዝናናቸዋል። በተቃራኒው ከፍ ያሉ ድምጾች ሊያስደነግጣቸው ይችላል። አንድ ሴት የመውለጃ ወሯ ሲገባ የጡቶቿን ጫፍ በማሸት ምጧ እንዲመጣ ያለውን እድል መጨመር ትችላለች። ጡትን ማሸት ኦክሲቶሲን የተባለው ሆርሞን ምርት እንዲጨምር ስለሚያደርግ ምጥ እንዲመጣ ያደርጋል። እርጉዝ ሴቶች ወደ ጭንቅላታቸው የሚደርሰው የኦክስጅን መጠን ለህፃኑ ስለሚካፈልና በመጠን ስለሚቀንስ የመርሳትና የመሳሰሉ ችግሮች ሊያጋጥማቸው ይችላል። ፕሮጀስትሮን የሚባለው በእርግዝና ጊዜ በብዛት የሚመረተው ሆርሞን አንዲት እርጉዝ ሴት ብዙ ስራ እንዳትሰራና የተረገዘው ህፃን በንጥረ ነገርም ሆነ በብዙ እንቅስቃሴዎችን እንዳትጫነው እንቅልፍና መደካከም እንዲበዛ ያደርጋል። አንዲት እርጉዝ ሴት ምግብ ስትበላ ምግቡ ተጣርቶ ቀድሞ ህፃኑ ከበላ በኋላ አስፈላጊ የምግብ ንጥረ ነገሮች ለሷ የሚደርሰው። ስለዚህ እሷ ብትመገብ መጀመሪያ የሚጠቀመው ህፃኑ ነው። እርጉዝ ሴቶች ፀሐይ ቆዳቸውን ሲነካቸው ቶሎ ያጠቋቁሯቸዋል። ስለዚህ ከፀሐይ ራሳቸውን ቢከላከሉ ይመረጣል። ነገር ግን ቫይታሚን ዲ የሚባለውን ከፀሐይ የሚገኘውን ንጥረ ነገር ከወተትና እንቁላል ማግኘት ይገባቸዋል። ብዙ ያልተለመደ ቢሆንም አንዳንድ ባሎች ሚስታቸው በእርግዝና ጊዜ የሚያጋጥማት ህመሞች ሊሰማቸው ይችላል። እንደ የሆድ መወጠር፣ ማስመለስ እንዲሁም የሆድ ቁርጠትን ጨምሮ ሚስታቸው ብዙ የሆነ የፕሮጀስትሮን ሆርሞን ስለምታመርት ይህ ሆርሞን በቆዳ ሊተን ስለሚችልና ወደ ባል ስለሚተላለፍ የሚከሰት ኩነት ነው። ጨቅላ ህጻናት በእርግዝና ጊዜ ህልም ያያሉ። ምን አይነት ህልም እንደሚያዩ ማወቅ ባይቻልም REM የሚባለው የእንቅልፍ የመጀመሪያ ክፍል ፍጥነት ያለው የአይን እንቅስቃሴ ስለሚታይ ህልም እንደሚያዩ ያረጋግጣል። ብዙ እርጉዝ ሴቶች የተለየ የምግብ አምሮት ቢኖራቸውም አንዳንዴ በተለየ ሁኔታ ምግብ ያልሆኑ እንደ ቀይ አፈር፣ ሳሙና፣ አመድና አሸዋ ያሉ ነገሮችን ማሽተትና መብላት ሊያምራቸው ይችላል። ይህ ሲከሰት ሐኪምዎን ማማከር ተገቢ ነው። አንዲት እናት በምጥ ከወለደች በኋላ እስከ አንድ ቀን ድረስ ምጡ ላይቆም ይችላል። ከእናት እናት መጠኑ ቢለያይም የማህፀን መድማትን ለመከላከልና ማህፀን ቦታው እንዲመለስ ለማድረግ ከወለደች በኋላ ምጡ ለጥቂት ጊዜያት ሊቆይ ይችላል። የጨቅላ ህጻናት መስሪያ ክፋዮች ወይም ሴሎች በእርግዝና ጊዜ ወደ ተለያዩ የእናት የሰውነት ክፍሎች ይሄዳሉ። ወደ ልብ፣ ኩላሊት፣ ቆዳ፣ ጡንቻና ሳምባዋ ገብተው እሷንም ይጠግናሉ። ስለዚህ የእያንዳንዱ ልጆቿ ቅሪት ክፋዮች ወይም ሴሎች ውስጧ በህይወቷ ሙሉ ይኖራሉ ማለት ነው። ለመጀመሪያ ጊዜ አንዲት እርጉዝ ሴት ስትወልድ የዳሌ አጥንቶቿን መሀል ለመሀል የሚያያይዘው ቀጭን አጥንት ይላቀቃል። ከዚያም በኋላ ተመልሶ አይጋጠምም። በዓለም ላይ በተፈጥሮ ወንድ ጾታ ማህፀን ኖሮት ግንኙነት ከተደረገ በኋላ ልክ እንደ ሌሎች እንስሳ እናቶች አርግዞ መውለድ የሚችለው የባህር ውስጥ ፈረስ ወይም seahorse የሚባለው እንስሳ ብቻ ነው። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ዝግጅት በዚህ ቋጨን። በሚቀጥለው ፕሮግራም እስከምንገናኝ ሰላም።